አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ብያለሁ ቤተሰብ፣ እንዴት ናችሁ? ሰላማችሁ ይብዛልኝ በያላችሁበት የአላህ እዝነት ራህመቱ አይለያችሁ። ምስኪን ልጅ ወላሂ እች ልጅ ነገን ዛሬ የወለዱት ልጅ ዛሬ በሆድ ተይዞ ነገ በሆድ አይያዝም፣ በእግሩ ይሄዳል። ይወለድ ያላፋድ ምግብ ወተት ያስፈልገዋል፣ ልብስ ያስፈልገዋል፣ አባትነት ያስፈልገዋል። በዛን ሰዓት ይቆጫታል። እንደለመናት እንደለመናት እንደዚች እንደለመነ ማንም ለምነው አያውቅም። ባለፈ በቪዲዮ ለመንኩ ስላት እንደዛ አትበላ ታስመስላለች አለችው። ይሄ ልጅ የዚህ ልጅ ግፍ የዚህ ልጅ ግፍ የዚህ ልጅ እኔ እንጃ ምን እንደሚያረጋት ምን እንደሚያረጋት እኔ እንጃ። ሰው የራሱ ህይወት ራሱ ነው እንጂ የሚኖረው ሰው ይኖረዋል። ሁሌ የእነሱ ህይወት የእነሱ ትዳር እንደዚህ እንደሆነ እኔ የእናንተ ትዳር ትናንትናም እኮ ያኔ ማለት የእናንተ ትዳር የውሸት እንደሆነ ድሮ እምላለሁ። በቃ የሩታና የአብርሽ ትዳር ህይወት ለጊዜያዊ ነው እንጂ እስከ መጨረሻ ዘላቂ አይደለም ብያለሁ። ማለት ያልኩበትን ምክንያት ምንድነው? ሴት ልጅ ብዙ ነገር ትችላለች፣ ብዙ ነገር ትችላለች። ማችለው ነገር ምንም ነገር የለም። ሰብርም፣ ራብም፣ እርግዝናም፣ ምጥም፣ በደልም፣ መውደቅም፣ መነሳትም፣ ማግኘትም፣ ማጣትም፣ ማመርም ብዙ ነገር ትችላለች። ሴት ልጅ ማችለው ነገር የለም። አላህ ጤና ከሰጠ ማታሳልፋቸው ነገር የለም። ሰው ክፉ ነገር ሳያሳልፍ የሚኖር ሰው ማንም የለም። ወድቆ የማይነሳ ሰው ማንም የለም። ሁሉም በአቅሙ ወድቆ ወድቆ ይነሳል። ወድቆ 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 ይነሳል። ግን እቺ ትላንት ተጠግታ ዛሬ እንደዚህ ስትሆንበት በጣም ያስጠላልም ይገርማልም። ትላንትናም እሱም አይቶ አልዋለም ለቪዲዮ ዛሬ ትላንትና ያላገኘቻቸው ትላንትና ዘመዴ ብላ ያልፈለገቻቸው ያልፈለጓት ሰዎች ዛሬ famous ሆና ሀብታም ሆና ጥሩ ልብስ ለብሳ ጸጉሯ ወደ ኋላ ጉንጉና ሲዛ ነበረ ከሱ የቀረበችው። ያኔ የለበሰችው ልብስና ያሁን የትና የት ነው። ያኔ የያዘችው ሻንጣና ያኔ ሻንጣ ማን ነበረ? አሁንም ሞዴሌ ሞዴሌ ሻንጣ እየቀየረች በትከሻ ጥኒ ጥኒ እያለች ትከሻዋ የእጇ ጡንቻ የተሰቀለ ገመድ ይመስላል። አላህ ይቅር በላይ አንተ ዩቱብ እንዳትቀጣኝ እና ምንዋም ነዳጇም ቤንዝሏም ቪታሚን ሲም ስታምንም ስስቅም ስትበላም ስትጠጣም ካብርሽ ነው። ሁሉ ነገሯ ካብርሽ ነው። አንቺ እነዚህ ልጆች መስሎሻል። አንቺ ግን ከማንም ብትሆኚ ከማንም የምታዋጪ ሴት አይደለሽም። ያዝ ለቀቅ፣ ያዝ ለቀቅ። ብዙ ልጆች ይዘሻል። ብዙ ልጆች ሚዲያ ላይ ይዘሽ መጥተሻል። ግን እንዳንቺ አይነት እኔ አይቼ አላውቅም። እንደ አንቺ አይነት ሴት እኔ በህይወቴ አይቼ አላውቅም። አስመሳይ ሴት እንዳንቺ ሰው አይቼ አላውቅም። እሱ ከሆዱ ትዳር ነው ብሎ ኑሮ ነው ብሎ እድሜ የሚዲያ ባጃጅ